ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾች፣ የአድማስ ኢትዮ ቤተሰቦች እንደምን ሰንብታችኋል? እንግዲህ ሰሞኑን አንድ የአባታችን ቪዲዮ ሲዘዋወር ተመልክታችኋል፣ ሁላችሁም አይተናል። በጥፊ እየተደበደቡ፣ በዱላ በደረቅ እንጨት እየተደበደቡ አይታችኋል። እንግዲህ እኔ መታወቂያ አምጣ ሲሏቸው መታወቂያ የለኝም፣ ከየት ነው የመጣህ ሲባሉ ከጎጃም፣ ምን ልታረግ መጣህ እያሉ ወጣቶቹ ይደበድቧቸዋል። እንጀራ ፈልጌ፣ እርቦኝ እንጀራ ፈልጌ ነው የመጣሁት፣ ስራ ልሰራ ለስራ ነው የመጣሁት ምናምን ይሏቸዋል። ጎጃም እንጀራ የለም ወይ? ምን አባዚህ ትመጣለህ? ጎጃም እንጀራ የለም ወይ ምናምን እያሉ እነዚህ ወጣቶች ይደበድቧቸዋል እኒህን አባት። እና በጣም really በጣም ልብ የሚነካ ነገር ነው። ይህን ነገር ከብሔር ብሔረሰብ ጋር ወይም ደግሞ እንግዲህ የኦሮሞ ማህበረሰብ ሁሉም እንደዚህ አይነት የሚያደርግ ነውና እንደዚህ አይነት ብልግና የሚሰራ ነው ብሎ ማለት አይደለም። ባለጌዎችን መውቀስ ማለት እነዚህ ከኦሮሞ ማህበረሰብ የወጡ ወጣቶች እንዲህ አይነት ብልግና ሲሰሩ፣ እነዚህ ወጣቶች ሲወቀሱ፣ ሌላው neutral የሆነው ደግሞ ማህበረሰብ ደግሞ ወይም ከዚያ ማህበረሰብ የወጣው አካል ደግሞ እንደዚሁ የነቃው አካል በ social media ላይ ያለው ወይም ፕሮፓጋንዳ ወይም ደግሞ ለሰብአዊ መብት እሟገታለሁ የሚለው አካል reality ውን እነዚህ ልጆች ሲወቀሱ ከኦሮሞነት ጋር ብቻ ማያያዝ አግባብ አይመስለኝም። እኔ አሁን ሁለት አይነት ጎራ ይታያል። ይህ ጎራ ምንድን ነው? አንዳንዱ በኦሮሞን defense ለማድረግ እና ኦሮሞ ማህበረሰብ እንደዚህ አይነት ነገር እየሳላችሁ እንደዚህ እንደዚህ የሚል አለ። አንዳንዱ ደግሞ በጣም extreme ኦሮሞ የሚባለው ማህበረሰብ በሙሉ እንደዚህ አይነት ነው ብሎ የሚደመድምም ደግሞ እመለከታለሁ። ይህ ሁለቱም አግባብነት አይደለም። ባለጌ እንደሰራው እንደ ብልግናው መወቀስና መወንጀል አለበት። አንዳንድ ነገር አለ። ይኸውላችሁ ሰዎች ሁሉ ልጆቻቸውን የሚያሳድጉበት የየራሳቸው መንገድ አለ። እነዚህ ልጆች እንደዚህ አድርገው በዱላ የሚጠፈጥፉ፣ እንደዚህ የሚደበድቡ የእነዚህን ሰዎች specific ቤተሰቦቻቸውን ጭምር ነው የሚያሳየው። የእነዚህ ሰዎች አስተዳደግ የእነዚህ ልጆች እኔ ባደግኩበት ማለት ነው። የእኔ ቤተሰቦች ሲያሳድጉኝ ትልቅን ሰው ነው የምነግራችሁ። እንዲህ እንዲሁ በጣም በአባትነት ደረጃ ያለን ሰው፣ በእናትነት ያለችን እናት በጥፊ መምታት አይደለም፣ መጥፎ ቃላት ከአንደበት አውጥቶ፣ ስህተት ሰርቶ ወንጀል ሰርተው እኮ ነው፣ አውጥቶ መናገር በጣም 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 ነውር ነው ተብሎ እመቤቴ ነውር እንደሆነ እየተነገረኝ ነው ያደግኩት። ይሄ ከህግ ውጭ ያለውን ይሄ የማህበረሰባችንን እሴት ነው የምነግራችሁ። አንድ ጊዜ ልጅ ሆኜ አንድ ነገር ልንገራችሁ። ምን ሆነ መሰላችሁ? ከሆነ ቦታ ቤታችን እየፈረሰ አፍርሰን ወደ ሌላ ቦታ እየተሰራ እንትን እየተባለ ነው። እና ይሄ የእንጨቶች አሉ፣ ወራጅ የምን የምን የሚደረጉ ቆርቆሮ የሚመታበት ምናምን ነገር አሉ። እነሱን እየተወሰደ እያለ አንድ አባት ድሮ በጣም ትልቅ ሰው የነበሩ፣ ልጆች የሏቸውም። እኒህ ሰውዬ መካን የሆኑ እንግዲህ ብቻ ልጅ የሚባል የላቸውም። እኒህ አባት ሚስትም የላቸውም። ትዳራቸውን ከፈቱ ቆይተዋል። ከዛ ከእንጨቱ ላይ አንስተው ወስደው ማለት ነው ሸጠው የሆነች ነገር ምግብ መብላት ይፈልጋሉ ይመስለኛል። እና አስረው ሊሸከሙ ሲሉና ይዘው ሊሄዱ፣ ሊሸጡት ነው፣ ይዘው ሊሄዱ ሲሉ እኔ ደረስኩባቸው። መብርሃን እኔ እውነት ነው የምነግራችሁ። ከዛ ስደርስባቸው በጣም ደንግጠው ያንን ያሰሩትን እንጨት ጥለውት ሊሄዱ እንትን ሲሉ ምንድን እንዳደረግኩ ልንገራችሁ። እኔ እመቤቴን እኔ አንድ ውሸት ነገር አልነግራችሁ። መብርሃን ምስክሬ ናት። እውነት ነው የምነግራችሁ። አይ ችግር የለውም፣ ይህን ያሰሩትን እንጨት ይዘውት ይሄዱ ምናምን ብዬ ያንን ያሰሩትን እንጨት በደንብ አላሰሩትም ሲቸኩሉ እኔ በደንብ አድርጌ አስሬ ምን አድርጌ እንጨቱን አሸክሜ ሰደድኳቸው። ይህንን ሳረግ አንድ እሞሄ ሸክሜ የሚባሉ ሴትዮ ለካ ይመለከቱኝ ነበር፣ ያንን ያዩ ነበር። እኔ አላየኋቸውም እኒህ ሴትዮ። እሳቸውን ከሰደድኩ በኋላ እኒህ ሴትዮ ቀጥ ብለው መጡና የኔ ልጅ ተባረክ፣ ተባረክ፣ አንተ የትልቅ ሰው ልጅ፣ በጣም እኔ አንተ ስትደርስ ደንግጬ ነበር፣ እያየኋቸው ነበረ፣ ደንግጬ ነበር። እና የትልቅ ሰው ልጅ ትልቅ ነው ሁልጊዜ ምናምን ብለው በጣም እኒያ እናት የመረቁኝን አልረሳውም። ገና ልጅ ነበርኩ፣ ገና ትንሽዬ ልጅ ነበርኩ። ይሄ ምንድን ነው መሰላችሁ? አስተዳደግ ነው። ምክንያቱም እኒህ ትልቅ ሰውዬ አሁን አጥፍተዋል። ግን እኒህን ሰውዬ ማዋረድ፣ እኒህን ሰውዬ መስደብ፣ እኒህን ሰውዬ ማንጓጠጥ፣ እንግዲህ እንደነዚህ ቢሆን በዱላም ሁሉ ልማታ ነው ማለት ነው። እና ነውር ነው። ትልቅ ሰው አይመታም። እኒህ ሰው እኳ ጥፋተኛ ወንጀለኛ ሆነው የሆነ ነገር ይዘው የሆነ ወይም ደግሞ ሰው የሚጎዳ ነገር ይዘው ቢገኝ ለሕግ ነው እንደዚህ አይነት ትልቅ ሰው አሳልፎ የሚሰጠው እንጂ እንደዚህ አይነት ዱላ አይደበደብም። እና እነዚህ ወጣቶች ከወከሉም የሚወክሉት ያሳደጓቸውን ቤተሰቦቻቸውን ብቻ ነው እንጂ የኦሮሞውን ማህበረሰብ እነዚህ ወጣቶች አይወክሉም። ምክንያቱም በጣም በጣም የምናውቃቸው ደግሞ በጣም ደግሞ የሚገርሙ የሚገርሙ እኛን ያሳደጉ እናት አባቶች ደግሞ ኦሮሞ እናት አባቶች የምናውቃቸው አሉ። በጣም የዋህ፣ በጣም እመቤቴ፣ በጣም ይሄ ውሸት አይደል። ይሄ ወይም ፖለቲካ መስራት ወይም ፕሮፓጋንዳ ነገር እና ወይም ደግሞ ፈርቼ የሆነ ነገር cover ለማድረግ አይደለም። Reality ነው ይሄ። ይሄን መቀበል አለ። የማታውቁ አላችሁ፣ ይሄንን የማታውቁ። አሁን እኒህ ልጆች አማራ ምንድን ነው የሚባለውን ነገር እኒህ ልጆች አያውቁትም። እዚያች የተወለዱባትን ሰፈር ያንን ኦሮሞኛ የሚናገር እዚያው አካባቢያቸው ያሉ ሰዎችን እነዚያን ብቻ ነው የሚያውቁት። እኒህ ሰዎች ወደ ሸዋ ብትወስዷቸው፣ ወደ ሐረር ብትወስዷቸው፣ ወይም ደግሞ እነሱ ካሉበት ወደ ባሌ ወደ ሌላ ብትወስዷቸው፣ even ኦሮሚያ ክልል ብትወስዷቸው ለእነሱ አዲስ ነው። ምንም ነገር አያውቁ። ምንም ነገር አያውቁም። እነዚህ ልጆች ገብቷቸውን ያችን ብቻ ነው የሚያውቁት እና በሚዲያ የሚወራውን ይሄ ጥላቸው ብቻ ነው እዚህ ጋር የታጨቀባቸው እነዚህ ልጆች እንጂ እኒህ አባት ጎጃም መጣው ሲሉ እኮ ጎጃም እኮ ከደጀን ጀምሮ እስከ ባህር ዳር ብትሄዱ፣ በመኸር ጊዜ ብትሄዱ የጤፍ ክምር መሬት አታዩም። በቃ የሆነ ምን የተበተነ ነው የሚመስል እኮ የጤፍ ክምር። የሀገሪቱን እኮ 70-80% እኮ የሚመግበው እኮ ጤፍ የጎጃም ምድር እኮ፣ እመቤቴ፣ የጎጃም ምድር እንዴ ጤፍ እንደ አፈር የሚገፋበት ሀገር እኮ ነው ጎጃም። ጎጃም እኮ ሰው ጾም እኮ ጾም የሚያድርበት ሀገር አይደለም እኮ። ህዝቡ ደግሞ በዛ ላይ ተባባሪ፣ ተዛዛኝ፣ ያለው ለሌለው ሰጥቶ አብልቶ። አንድ ቤት ቡና ሲፈላ ብታዩት አንድ ቤት ከ10 ከ20 ሰው በላይ ነው አንድ ቤት ቡና ጠጡ ተብሎ የሚቀርበው። የቡና ቁርስ ምሳ ሆኖ ይውላል እኮ። እና ጎጃም በጣም ጥጋብ የሆነ ሀገር፣ በጣም በጣም ብዙ ነገር ያለው ሀገር ነው። ይህን አያውቁም እነዚህ ልጆች። ጎጃም እንጀራ የለም ይላሉ። እንጀራ ፈልጌ መጣሁ። የተሻለ ነገር ፈልገው እኒህ አባት የመጡ እንዴ ጎጃም ኦሮሚያም ድሃዎች አሉ፣ ሀብታሞችም አሉ። ጎጃም ውስጥ በጣም ሀብታሞች በጣም ሀብታሞች አሉ። እንደነ ትልቅ ሰው ገዳሙ ያሉ የኔክሰስ ሆቴል ባለቤት በጣም ብዙ በርካታ ሆቴሎች አላቸው። እንደነ በላይነህ ክንዴ፣ እንደነ ማነው ወንድነ ወርቁ አይተነው አይነት በጣም ሚሊዮኔሮች አሉ። በጣምም በጣምም ደግሞ መካከለኛ ደግሞ መካከለኛ በጣም በርካታ መካከለኛ አሉ። በጣም ደግሞ ድሃም አለ። ኦሮሚያም ውስጥ እንደዚህ በጣም ትላልቅ ባለሀብቶች አሉ፣ ድሃዎች አሉ። ትግራይም ውስጥ ደቡብም ውስጥ እንደዚህ በየሁሉ ሀገራችን ባህሪያችን ነው ያስቸጋሪ የሆነ እንጂ ሀገራችን ለእኛ የሚበቃ ነገር አይደለም ያጣችሁ ጎበዝ። ግን በተለይ በተለይ ወጣት ሆነን ደግሞ እኔ ወጣቶች እንድናስተውል ነው የምፈልገው። ይሄ ቪዲዮ የምሰራው ወጣቶች ማስተዋል አለብን። በየሁሉም አቅጣጫ አለ። ከአንደበታችን የሚወጣው ነገር ምን ያህል ወጣቶችን እየበከለ እንደሆነና ምን አይነት ወጣቶች እያፈራን እንደሆነ ተመልከቱ። አባታቸውን በጥፊ የሚጠፈጥፉ ወጣቶችን እያፈራን ያለ ነው። ይሄ እኮ ይሄ እነዚህ ልጆች ብቻ ሞት ብቻ ኃጢአት ብቻ ተብሎ መታየት ያለም የእኛ ጭምር ሞት ነው። እኛ ጭምር ነን። በቃ እኛ ጭምር የዘራ ነው ይሄ እኛ ጭምር ያመረት ነው ክፋት ነው። ትልቅ ሰው እስቲ አስቡት ጎበዝ። እነዚህን ልጆች በእነዚህ ነው አይደል እንትን የምትሉት። እስቲ ጳጳስ ካባ ለብሰው አስኬማ አድርገው አይታችኋል አይደለ? እንዴት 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 እንደሆኑ አስኬማ ያደረጉ ጳጳሶችን አይታችኋል። መቼም ምንም የሚደበቅ ነገር ስለሌለ ፊት ለፊት የወጣ ስለሆነ እንዴት አይነት አሽቃባጭ፣ እንዴት አይነት ሆዳ ቀሲስ በላይ የሚባል አልሰማችሁ? 6 ሚሊዮን ዶላር በተጭበረበረ document transfer ሊያደርግ ወደ 700 ሚሊዮን የኢትዮጵያ ብር ማለት ነው። 700 ሚሊዮን የኢትዮጵያ ብር ሲያጭበረበር እጅ ተፍንጅ ተያዘ። ይህንን መቼም ቤተክርስቲያን አድርግ ብላ ቤተክርስቲያን ወክላት የቤተክርስቲያናችን ሶስተኛ ሰው ነው ምናምን ነው እኮ በቀሲስ በላይ ተመልከቱ። ሲኖዶስ ውስጥ እንደዚህ አድርጎ ሲያጭበረብር እኮ እጅ ተፍንጅ ተያዘ። ጳጳሳት ሄደው ጳጳስና አስኬማውን ሄደው ጫካ ውስጥ ጭነው አልመጡ። ከዚህ በለጠ ምን አይነት ውርደት፣ እንዲህ አይነት ውድቀት፣ እንዲህ አይነት ከትልቆቹ እንዲህ አይነት ውድቀት እያየን እንዴት አድርገን ነው ከነዚህ ከወጣቶች የተሻለ ነገር የምንጠብቅ ጎበዝ? እና ወጣቶችን ጥላቻ ጭምር አይደለም፣ በፍቅርም ደግሞ እኒህ ወጣቶች ማስተማር ያስፈልጋል ጎበዝ። እንዴት እንዲህ ሊሆን ቻለ? መንግስት እንደ መንግስት ሀገር እያጠፋ ነው እንላለን። እኔ መንግስት ደጋፊ አይደለሁም። ድሮ ደግፈው ነበር። አሁን በጣም በጣም በቃ ሀገር እያጠፋ ያለ፣ ባህል እያጠፋ ያለ፣ ኢትዮጵያን እያወደመ ያለ ነው ብዬ ማምን።
ነገር ግን አሁን ግን ቢያንስ ቢያንስ ሀገራችን ማትረፍ የምንችለው እኔና እናንተ ወጣቶች ነን። ኢትዮጵያውያን ማስተዋል ያለብን የዘር ፖለቲካ እመኑኝ እርስ በርስ ያጠፋናል። የኒን አባት አይታችኋል እንግዲህ ያ ይመጣና በጥፊ ይጠፈጥፋል፣ ያ በእንጨት ይደበድባቸዋል። ምን አደረጉ እኔን አባት? እንዲህ አይነት generation እያየን ሀገራችን አሁን ሀገራችን ኢትዮጵያ እንደዚህ ሆና እንዴ! እዚህ ጀርመን ያለች ደግሞ አንድ እብድ አለች፣ የሆነች ጂጂ የምትባል አንድ እብድ። ደግ አደረጉ፣ መጠበቅ አለባቸው አካባቢያቸው ደግ አደረጉ። እንዴት በዱላ ሽማግሌ እየሄደ ተደበደበ። ጠጉረ ልውጥ ሲመጣ መጠየቅ፣ ከየት መጣህ ምንድን ማለት ያ ያለ እኮ ነው። ነገር ግን በዱላ በእንጨት እየተደበደቡ ሽማግሌው ለምን መጣህ? ለምን እዚህ ለምን ትመጣለህ? እዚህ ለምን አይመጡም? ምን ችግር አለው? እንደ አማራ ክልል እኮ በርካታ በርካታ ኦሮሞ አሉ እኮ፣ በርካታ ኦሮሞ እመቤቴን በርካታ፣ እናንተ ስለማታውቁት ነው እኮ። በተለይ በተለይ እዚህ በውጭ ያላችሁ ደግሞ አንዳንድ እብዶች፣ አንድ ደግሞ ከዚህ ከሚኒሶታ የሄደ ባለፈው አንዲትን አስተናጋጅ ሲያንቋሽሽ በአማራነቷ በቃ እንዴት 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 ሲያደርጋት እንደነበረ። ይሄ ወንድነት አይደለም እኮ። ሰርቶ መበላት ያቃተው ሆዳም። እኔ ደግሞ በጣም ምን እንደሚያበግነኝ ልንገራችሁ። ሰርቶ መብላት የማይችል ሆዳም፣ በተለይ በዚህ በውጩ ዓለም ይሄ የእርዳታ ዝም ብሎ ይሄ እንትን እየተቀበለ ዝም ብሎ safety net የሚኖር ሆዳም አገር ቤት ትናንሽ ሳንቲም ሲበጥሱለት እዚያ ተለጥፎ መንግስት ላይ የሆነ የሚያደርጉት ነገር ከዚህ ስንት opportunity ያለበት ሀገር ሆናችሁ ሰርታችሁ ያልበላችሁ ከዚያ ትናንሽ ቀፍላችሁ ነገ የት አባ ልትገባ ነው? ከዚህ ከሚኒሶታ የሄደ አንድ ቅርጫት አለ። አንድ እንዲሁ ሰው በውጭ ሀገር ተምሮ ሙያም ተምሮ ብቻ በ education ኑ ገፋ ያለ ነገር ተምሮ ለሀገሩ የሚበጅ ነገር ለወጣቱ የተሻለ ነገር ያሳያልና positive ነገር ያሳያል እንጂ መርዝ ጭኖ ሄዶ ሄዶ እዚያ ወጣቱን እርስ በርሱ እንደዚህ አይነት መርዝ እየተፋ አሁን ይሄ ልጅ ደግ ያደረገ እየመሰላቸው ብዙ ወጣቶች አሁን ይህን መምሰል የሚፈልጉ በርካታ ወጣቶች አሁን ይፈጠራሉ። እቺ ጀርመን ያለች እብድ ሰርታ ማትበላ እብድ አለች። በቃ እሷ የገፋችው ወጣት ሄዶ እንደዚህ አይነት በጥፊ አባቶቹን የሚጠፈጥፍ ወጣት ይሆናል። እንዴ እዚህ ኦሮሚያ ክልል ወጣቶች እኒህን አባት በጥፊ ሲጠፈጥፉ ቪዲዮ ወጣ አየ። አማራ ክልል ያለው ወጣት እንደዚህ አይነት ይሄ ምን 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 ይታይበታል ብላችሁ ታስባላችሁ? ምን ምን ያስባል ብላችሁ ታስባላችሁ? እኔ እንኳ ብዙ ነገር የማውቀውን ብዙ የማመዛዝን ነኝ ብዬ የምለው ሰውዬ ምን ያህል ተፈታተነኝ፣ ራሴን ምን ያህል ተፈታተነኝ። እመቤቴ ምስክሬ ናት። እኔ አባት በጥፊ ሲመታ አይቼ አላውቅም። እናት በጥፊ ስትመታ፣ እናት ስትንጓጠጥ ስትንቋሸሽ አይቼ አላውቅም። እንደዚህ አይነት እንዲያርግም እንዲያ ባረግ ራሱ እንዲህ እንዲህ የሚያንቅ ቤተሰብ ነው ያሳደገኝ። ስርዓት አስይዞ ያሳደገኝ ቤተሰብ ነው። እና ይህን ሲሆን ሳይ እንዴ ምን እየተፈጠረ ነው ብዬ እኔን ራሱ ተፈታተነኝ። የኔን ስብዕና ተፈታተነኝ አይደለም የሌሎችን ወጣቶችን ብዙ ነገር ሌላ ሊያደርጉ ይችላሉ እነዛ ወጣቶች። እና እባካችሁ እባካችሁ የሆነ ነገር የሆነ negative ነገር የሆነ ነገር ስታደርጉ እንደው ይሄ ነገር consequence ምን ያመጣል? በዚያ እኮ መክበር አሁን እኒህን አባት ተቸግረዋል፣ ተርቧቸዋል፣ እንጀራ ፍለጋ ነው የመጣሁት እያሉ ነው። እንደው ግማሽ እንጀራን ብትሆን ትንሽ እጥፍ አድርጋችሁ ትንሽ ወጥ አድርጋችሁ እንደው ከየት መጡ፣ ምንድን ነው አባታችን ምን ቸግሮት ነው? አሁን እኮ ጊዜው ጥሩ አይደለም እንዲህ እንዲህ ብለው በክብር ብታናግሯቸው እኮ እናንተ ልጆች እኮ ዛሬ ብዙ ብዙ በዚህ እኮ ብዙ ራሳችሁን ከፍ ማድረግ ትችሉ ነበር። ብዙ benefit ማግኘት ትችሉ ነበረ። ብዙ መስህብ፣ ብዙ ነገር፣ ብዙ እንጀራ የሚከፈትላችሁ ነበር እኮ። ግን አሁን በመጥፎ ነገር እናንተ በመጥፎ ነገር even መንግስት ካለም የእውነት መንግስት ካለም በህግም ተጠያቂ ናችሁ እኮ አሁን። ያንን ብታደርጉ እኮ ያችን ነገር ትንሽ እንዲያ ብታደርጉና ትንሽ ስብዕና ብትጨምሩ እኮ እናንተ ተለውጣችሁ ህይወታችሁን ሁሉ ለውጣችሁ ነበር። እዚያ መንገድ ለመንገድም አታውደለድሉም ነበር ሰፈር ለሰፈር። እና እባካችሁ አርቀን እናስብ ጎበዝ። ሰዎችን በኦሮሞነት፣ ሰዎችን በአማራነት፣ ሰዎችን በትግሬነት፣ ሰዎችን በደቡብ በአፋርነት አንለካ ጎበዝ። እናስታውል። ተው፣ እንደ ሰው እንደ ሰው ሰዎቹን እንደ ሰው እንመልከት። አይደለም እንደው ልንገራችሁ፣ አይደለም የሰው ልጅ እንደው በእምነት ልዩነት ያላቸው ሰዎች ራሱ እንደው አምልኮታቸው ይለያይ እንጂ እንዴት ሰውነታቸው ክብራቸው እንዴት የተለየ መስሎ ይታየናል። እንደኛ ጣት፣ እጅ፣ እግር ያለው ሰው፣ ዓይን፣ አፍ፣ አፍንጫ፣ ፀጉር ያለው ሰው፣ ፊት ያለው ሰው፣ የራስህን ሰው ወገንህን እንዴት አድርገህ ነው አንተ? በምንድን ነው አንተ ኦሮመኛ ስላወራህ፣ አንተ አማርኛ፣ አንተ ትግረኛ ስላወራህ፣ ቋንቋ እኮ ነው የተለያየው።
የምኖረው ኖርዌይ ነው። Norwegian እናገራለሁ፣ Norwegian ቋንቋ። ይህ ቋንቋ እኮ እዚህ መጥቼ ነው የለመድኩት እዚህ ከመጣሁ በኋላ። አንተም እኮ አንድ ሀገር ብትሄድ እኮ ቋንቋ ትለምዳለህ። ሌላ ቋንቋ ማለት እኮ ለምደው የምትግባባበት ነገር እኮ ነው። ኦሮመኛ ትናገራለሁ፣ ኦሮምኛ አልችልም አባቴ፣ ኦሮመኛ አልችልም ይላሉ አባት። አማርኛ እናንተ ትችላላችሁ፣ በአማርኛ እናግራችሁ እኔን አባት ትቸግሮት ነው አባታችን ብላችሁ የሆነ humanity እንትን ብታደርጉ ምን አለበት? ይህ ልዩ ይህ ፖለቲካ የዘራው መርዝ ምን አለበት ተውት። እመቤቴ ምን አለበት ተውት። እኔ አሁን እንደው አንድ ነገር እንደው በጣም እኔ በጣም የደነቀኝ ነገርና አንድ ነገር ልንገራችሁ። እኔ በዓይኔ ያየሁትን ፋኖች መከላከያዎችን ሲማረኩ ተማረኩ መከላከያዎችን አይቼ ነበር። ፋኖች እንዴት treat እንደሚያደርጓቸው፣ ከኦሮሚያ ነው የመጣ ነው ምናምን፣ እንዴት treat እንደሚያደርጓቸው በጣም ይሄ በጣም በጣም እንዳከብራቸው አደረገኝ። እመቤቴ እንዳከብራቸው። እና ደግሞ ወዳጆች እባካችሁ ከኦሮሚያ ውስጥ ስለሚወጡ መጥፎ ሰዎች ስናወራ ኦሮሞን ልትናገሩ ኦሮሞን እንትን እያደረጋችሁ ነው ብላችሁ እንትን አትበሉ። ድሮ ኦሮሞ በወያኔ ሲጨፈጨፍ ለኦሮሞ የጮህ ነው እኛ ነን። እናንተ የተደበቃችሁ፣ እናንተ በፍርሃት ታንቃችሁ ተደብቃችሁ የነበራችሁ ሰዎች አልነበራችሁም። የዛን ጊዜ ደረታችንን ግንባራችንን ሰጥተን የተፋለምነው እኛ ነን ብዙዎቻችን። ትናንት ሲጨፈጨፍ ኦሮሞ ለኦሮሞ ጮኸናል እኮ፣ ቆመናል እኮ። እመቤቴ እኔ በምኖርበት ሀገር 700 ኦሮሞ ቢሾፍቱ ላይ ገደል የገባ ጊዜ፣ እሬቻ ጊዜ ሰላማዊ ሰልፍ እናድርግ ብለን ስንል ፖለቲካ ነው አይቻልም ሲባል በኢትዮጵያ community የኔም ፎቶ እንዲያርጋችሁ አውጡት፣ እንዲያርጋችሁ እንዴት የሁሉ ሰው አልቆ እንዴት ዝም ብለን እንቀመጣለን? ምን አይነት ህሊና ነው ብዬ ብጥብጥ ያደረግኩት እኔ ነኝ። ወጥተን መጮህ አለብን የሁሉ ሰው እያለቀ ብዬ። ዛሬ ደግሞ አማራ እየተጨፈጨፈ ደግሞ አማራ ሲጨፈጨፍ ደግሞ ለአማራ መጮህ ደግሞ አማራ ስለሆንኩና ለአማራ ስለማድላት አይደለም። Humanity የሚባለው ነገር፣ ስለ ሰው ልጅ የሚባለውን ነገር ማወቅ ልታውቁ ይገባል፣ ሊገባችሁ ይገባል። መጮህ አለብን። እንዲህ አይነትን መጥፎ ነገር ማስተካከል አለብን ጎበዝ። ሀገራችን ታስፈልገናለች። ለሁላ እንኳን አይደለም ሀገር ውስጥ ላለው ሰው፣ ለዲያስፖራው፣ ለእኛ ለዲያስፖራዎች ሀገራችን ታስፈልገናለች ኢትዮጵያ። እና እባካችሁን እኔ በተለይ በተለይ ውጭ ሆነን መርዝ የምንዘራ ሰዎች positive ነገር ላይ እንቁም። መጥፎውን መጥፎ ነው እንበል፣ ጥሩውን ነገር እንደግፍ። መንግስትም የሚያጠፋውን ነገር እናርም፣ እናስተካክል። ጥሩ የሚሰራውን ነገር እንደግፍ። ሰዎችን ሲያፈናቅል መጥፎ ነገር ሲኖር ተው፣ የመንገድ ትክክል አይደለም፣ በአግባቡ መስመር ይዘህ ሂድ ብለን መንግስትን እንገስጽ። በማንኛውም ሀገር እኮ መንግስት ይገሰጻል እኮ የሆነ ነገር አጠፋ ሲባል እኮ። እንደ ዝም ብሎ እንደዚህ እንደሚጠቀጠቅበት እንደ ጆተኒ እኮ ዝም ብሎ እንደ ብቻ ዝም ብሎ ጥሩ ጥሩ ነገር ብቻ አይደለም የሚወራ። ጥሩ ነገር ሊሰራ እኮ ነው መንግስት። እኔ ለሀገሬ በተሾምኩበት ባለኝ ጊዜ ገደብ የሆነ ነገር ሀገሬን ወደ ሆነ ደረጃ ላደርስ ቃል እገባለሁ። ህዝቤን ከዘር ከሙስና በጸዳ ሀገሬን ላገለግል ቃል እገባለሁ ምሎ እኮ ነው። በመጽሐፍ ቅዱስ ምሎ ወይም ቁርአን ይዞ ምሎ እኮ ነው ባለስልጣን የሆነው። ስለዚህ ሊያገለግል የመጣን አገር የተሰጠውን የተመረጠን ባለስልጣን የመጠየቅ መብት አለን። መጠየቅ ያስፈልጋል። ይህን አልሰራህም፣ የጎደለ ነገር አለ። በሰራው ነገር ደግሞ ጥሩ ሰርተሃል፣ ግን extreme ደግሞ በጣም ይሄን ሰርቷል ተብሎ ከበሮ ብቻ እንዲደለቅለት አለ። ምክንያቱም ሊሰራ ነው ያ ነገር፣ ያ agreement የሰጠነው እኮ ጎበዝ፣ ህዝብ የሰጠው ያን agreement እና ያን ብቻ እያጨበጨቡ ይሄ ብቻ ተሰርቷል ማጨብጨብ አይደለም። መቀጠል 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 end የሚባል ነገር የለም። ባለስልጣን መስራት ያለበትን፣ መንግስት መስራት ያለበትን ነገር መስራት መቀጠል አለበት። ይህንን ማወቅ ያለባችሁ። ምክንያቱም ስራው ነው እኮ። ደሞዝ እኮ ከእያንዳንዱ ግብር የሚከፈለው እኮ ደሞዝ እየተከፈለው ነው። ታዲያ ቁጭ ብሎ አንድ ነገር ስለሰራ ብቻ ተብሎ በትናንቱ በሰራው ነገር ዝም ብሎ ይከፈለው? ይስራ፣ ይቀጥል። የጎደለውን ነገር ህዝብ ይጠይቅ። እና እባካችሁን ጎበዝ፣ የሆነ ነገር ወይ እውቀት ከሌለ ማንበብ ይቻላል። ብዙ ነገር፣ የተለያየ ነገር፣ የተለያየ ሀገሮችን ተሞክሮ ያላችሁበትን ሀገር እስቲ ይወቁት። እስቲ በምን አይነት ህግ ነው የምትመሩት? ያላችሁበት ሀገር ምን አይነት መልካም ነገር ጥሩ ነገር አለው የሀገር? ተሰደን የመጣንበት እኮ የሀገር ጥሩ ጥሩ የሆነ ህግ፣ የተደነገገ ህግ አለ፣ ለሰው ልጅ የሚሆን ነፃነት አለ ብለን ጥሩ ጥሩ ነገር ሰርተን የምንኖር፣ በነፃነት ሰርተን የምንኖርበት ሀገር አለ ብለን እኮ ነው የመጣ ነው አይደል እንዴ? በነፃነት ሰው ሰርቶ የሚኖርበትን ሀገር ለመገንባት ደግሞ ከያለንበት ሀገር ተሞክሮ ተምረን ሀገራችን ላይ ያ ነገር establish እንዲሆን መታገል ያስፈልጋል። ያን ነገር እናድርግ ጎበዝ። ተው ዝም ብሎ ይሄ ዝም ብሎ በደመ ነፍስ ዝም ብለን ህዝቡን እያጋጨን የሆነች ነገር ለሚለቃቅሙ ሰዎች ብቻ ዝም ብለን መንገድ እያሰፋንላቸው የምንሄድ ከሆነ ሀገራችንን ወደ ገደል ነው እየከተትናት የምንሄደው። እና ባካችሁን እኔ ትላልቅ ሰዎች ይከበሩ፣ የሃይማኖት አባቶች በስብዕና በክብር ላይ ኑሩልን። እግዚአብሔርን ብቻ ተመልከቱ ወይ አላህን ብቻ ተመልከቱ። እንዴ እግዚአብሔር እናመልካለን ብላችሁ አስኬማ አጥልቃችሁ 6 ሚሊዮን ዶላር ስታጭበረብሩ እጅ ተፍንጅ ትያዛላችሁ። ነውር እኮ ነው ይሄ። እንዲህ አይነቱ እኔ በጣም ደግሞ የሚገርመኝ አባታችን መምህር ግርማ ወንድሙን የማያውቅ ሰው የለም። መምህር ግርማ ወንድሙ አሜሪካ አገልግሎት ሊሄዱ ነው ሲባል አሜሪካ ያለ ሰበካ ጉባኤና ቄሱ ሁሉ እንትን አወጣባቸው፣ መግለጫ ወጣባቸው እንዳያገለግሉ፣ አገልግሎታቸው ትክክል አይደለም። ቤተ ክርስቲያን ሲኖዶስ አገልግሎታቸው ትክክል አገልግሎት እንዳይሰጡ ተብሎ እሱ እንትን አወጣባቸው። ቤተ ክርስቲያን ደግሞ ሊታደስ ሲል ወይ ሊሰራ ሲል ቤተ ክርስቲያን ምናምን አባታችን ይምጡ ባክዎትን ይምጡ ተብሎ እኔ እስከማውቀው እስካሁን ከመቶ ምናምን ሚሊዮን ሚሊዮን ብር በላይ በሳቸው ተሰብስቦ ቤተክርስቲያኖች ተገንብተዋል፣ ታንጸዋል። በርካታዎችን በርካታዎችን ከህመማቸው እንዲፈወሱ ምክንያት ሆነዋል በኢየሱስ ክርስቶስ ጸጋ። አንድም ቀን በሰይጣን ስም ሰይጣን ውጣ ሲሉ ሰምቻቸው አላውቅም። እኔ ሄጄ ራሱ እኔ በአካል በአካል አውቃቸዋለሁ። እኔ መምህር ግርማ አጠገባችሁ ሆናችሁ የሆነ ቁጭ ብትሉ እናንተ ትህትና የሌላችሁ በጣም ብዙ ትህትና ተሳቸው ተምራችሁ ትመጡ ነበር። ተሳቸው ተምራችሁ ትመጡ ነበር። እመቤቴ በጣም እኔ እስቲ ትምህርታቸውን ስሙ እስቲ። ስንቱን ነው በየቤቱ ጸሎት ቤት ኖሮት እንዲጸልይ እንዲንበረከክ ያደረጉት ማን ነው? አንድ አሜሪካ ከሚኖር ሰው ጋር የራዲዮ ፕሮግራም ነበር። በጣም ሁሌ እሱ እንትን ይባል ነበር፣ ይተላለፍ ነበር የእሳቸው እንትን በጣም የሚገርም ትምህርት የሚሰጡ ሰውን የለወጡ በተለይ በተለይ ዲያስፖራው በእሳቸው ቀላል አይደለም የተጠቀመው፣ ቀላል አይደለም የተጠቀመው። እኔን አባት ያወግዛሉ። አስኬማን ያክል ነገር አጥልቆ ካባ ለብሶ ግን የሚሰርቅ ሌባ እዚያ ግን ሲኖዶሱ ውስጥ ይዘው ምንም ነገር በፍርሃት እንትን ብለው ስማኝ፣ ኦርቶዶክስ ተዋህዶ እምነት ተከታይ ነኝ፣ አባት ነኝ፣ እኔ መለኩሴ ነኝ ብለህ በቁመናህ ስርዓተ መግነዝ ተደርጎ በቁመናችሁ ሞቻለሁ ይህችን ዓለም ንቄያታለሁ ብላችሁ ለምን ትፈራላችሁ? ጀርባ ያለውን ትከሻ ያለውን ክንድ ያለውን ትፈራላችሁ። ምንም ግን ደካማውን አባት ግን አገልግሎት የሚሰጡትን አባት ግን ታሳድዳላችሁ፣ እየተከተላችሁ እግርግራቸውን እንትን ታደርጋላችሁ። ነውር ነው፣ በጣም ነውር፣ በጣም ነውር። ቤተ ክርስቲያንን ያዋረዳት፣ ቤተ ክርስቲያንን ያራከሳት፣ የቤተ ክርስቲያንን ስርዓትና ቀኖና ዶግማ የጣሰ አስኬማ ለብሶ እዚያ የሚዘርፍ ሌባ ነው፣ የሚዋሽ ሌባ ነው ወይስ ደግሞ እሳቸው ናቸው አገልግሎት ለምእመን አገልግሎት የሚሰጡ real ኦርቶዶክስ እንድንሆን ያደረጉን አባት ናቸው። ቤተክርስቲያንን የጎዱ ማነው? ቤተክርስቲያንን የጎዳው እስቲ ንገሩ። ይሄን እንኳ ማገናዘብ ይሄን እንኳ እንትን ማለት የማትችሉ በጣም እኔ ይገርመኛል። በጣም ኧረ እባክህ እንደውም የቤተክርስቲያንን ጸጋ እንዲወጣ እንዲታይ ጸበሉ፣ እምነቱ፣ ንዋየ ቅድሳቱ እንደሚፈውስ የኢየሱስ ክርስቶስ ስም፣ የእመብርሃን ቅድስት ድንግል ማርያም ስም፣ የመላእክት የጻድቃን ስም ክብር ጸጋ እንደሚያድን ከበሽታ እንደሚፈውስ ያሳዩ አባት፣ ያስተማሩ አባት፣ በደንብ ያሳዩ አባት፣ የኢትዮጵያን ኦርቶዶክስ ተዋህዶን ገጸ በረከት ከፍ ያደረጉ ጸጋዋን ከፍ ያደረጉ አባት ታሳድዳላችሁ፣ ግርግራቸውን እየተከተላችሁ። ሆዳም ሆዳም መነኩሴ ነው። ሆዳም ሆዳም ሄዶ አስኬማ በጫካ ጭኖ የሚመጣ 6 ሚሊዮን ዶላር የሚያጭበረብር በተጨበረበረ ሰነድ ሄዶ የሚዘርፍን እንትን ምን ታደርጋላችሁ እናንተ? በቃ ታንከባከባላችሁ እዚያ ሲኖዶስ ውስጥ ይዛችሁ ለእውነት ለማተብ ለክርህ ለተቀመጣችሁበት እንትን አትሞቱም እንዴ? እውነትን ይዛችሁ የኢየሱስ ክርስቶስ ቤት እየረከሰ ለምንድን ነው ደካማን የቤተ ክርስቲያንና አባቶች የምታሳድዱት? በርካታ አባቶችን እያሳደዳችሁ ነው፣ ንጹሐን አባቶችን። ሙስሊሙ ላይ የምናየው ነው። በጣም ብዙ ብዙ ነገር ብዙ ብዙ እየታመሙ እንደሆነ የማያገባን ላይ አንገባም እንጂ በጣም ብዙ ነገር ብዙ ብዙ ህመም እንዳለ እያየን ነው። እሱን እነሱ ይታገሉ። ለእውነት እውነትን እውነትን እንከተል። እናንተ እውነት ስትሆኑ አባቶች እዚያ ጋር እውነት ስትሆኑ እውነቴን ነው ሀገሪቱም ነገር ይስተካከላል፣ generation ኑም ይስተካከላል። Generation ኑ እንዲህ አይነት እግዚአብሔርን የማይፈራ እንዲህ አይነት አረመኔ generation የተፈጠረው አረመኔ አባቶችን እያየ ነው።
ደፈር ብለን መነጋገር አለብን። ቤተ ክርስቲያን መጽዳት አለባት፣ ሀገር ንጹህ እንድትሆን። ገዳማት አባቶች፣ መነኮሳት አባቶች በራብ እያለቁ ትላልቅ ካቴድራል እዚህ አዲስ አበባ ተቀምጦ በቢሊየን የሚቆጠር ገንዘብ account ውስጥ ተቀምጦ አባቶች መነኮሳት አባቶች በየገዳሙ በራብ ይሰቃያሉ። ስንት ገዳማት ዞሬ አይቻለሁ። በራብ ቆሎ አጥተው ልብስ ቢጫ የሚለብሷት ነገር የላቸው። ለሀገር የሚጸልዩት ለቤተ ክርስቲያን የሚጸልዩት አባቶች። እዚህ ግን አዲስ አበባ ያለ መነኩሴና ጳጳስ ሁሉ ይህን እርጉዝ እርጉዝ መስሎ እንደዚህ እንደዚህ መስሎ በጣም እኮ እንደው ነው። እስቲ ውረዱ ወደ ገዳም፣ እስቲ እዩት ገዳሙን፣ እስቲ ምዕመናኑን እስቲ እዩት። እስቲ ምንድን ነው የሚፈልገው ምዕመኑ? ቤተ ክርስቲያን ምንድን ነው የሚፈልገው? እስቲ ስንት ቤተ ክርስቲያን ነው እንዴ? እኔ እንኳ በአቅሜ ስንት ቤተ ክርስቲያን ነው ቅዳሴ ስርዓት እንዳይጓደል ስንት እየሆነ ያለው? ጧፍ ዕጣንና ዘቢብ እየጠፋ ይቋረጣል። መቀደሻ ልብሰ ተክህኖ አጥተው የቅዳሴ መጽሐፍ ተገነጣጥሎባቸው ወድቆ አንዱን ከዚያ አንዱን ከዚያ እየሰበሰቡ እንዲህ ያልኩ የሚቀድሱትን ወደ እስቲ ገጠር ወጥታችሁ ውስጥ እንዲህ አይነት ጉድ ቤተክርስቲያን ስንት ቢሊየን ብር እያላት ይህን እንኳ ማሟላት organize አድርጋችሁ ሀብቷን የቤተክርስቲያን ሀብት እንኳ ለቤተክርስቲያንና ስርዓቷን ለሚያከናውኑ የማታደርጉ ይኸው በ6 ሚሊዮን ዶላር እንደዚህ የሚዘርፍ እንትን እያደረጋችሁ ስርዓት አውጧ። በደንብ አድርጋችሁ ስርዓት ቤተክርስቲያንን ሀብት ንብረት ንዋየ ቅድሳት በደንብ ሆኖ ታች ድረስ ገጠር ያለው ሁሉ እኮ ይመለከተዋል አይደል እንዴ? እዚህ ግን የአንድ ጳጳስ ደሞዝ ከ130 እስከ 160 ሺህ የኢትዮጵያ ብር ነው ደሞዙ። በየገጠሩ ያሉ ካህናት ግን አንድ ብር ደሞዝ የላቸው፣ በነፃ ነው የሚያገለግሉት። አንድ ጳጳስ ደሞዝ ከ130 እስከ 160 አንድ ይከራከረኝ ሰው ይህ አይደለም ካለ ቤት ተመድቦላቸው የኔ ሀገረ ስብከት እዚህ ነው፣ የኔ ሀገረ ስብከት እዚህ ነው ይባባላል። ሀገረ ስብከቱ ላይ ግን ያሉ ቤተክርስቲያኖችና ካህናት ግን ዲያቆናት መቀደሻ የላቸው፣ የቅዳሴ መጽሐፍ የላቸው፣ የመዝሙር መጽሐፍት የላቸው፣ ውዳሴ ማርያም የላቸው፣ ታምረ ማርያም የላቸው። ይሄ ምን አመጣ መሰላችሁ? ይኸው እንዲህ አይነት generation እየፈጠረ ምክንያቱም እነዛ ናቸው የሚሰሩት። መስጊዱ ቤተክርስቲያኑ ነው ትልቁን ሚና generation ላይ የሚጫወተው፣ ማህበረሰቡ ላይ የሚጫወተው። መስጊዱና ቤተክርስቲያኑ እናት አባቶችን ያንጻል፣ ስርዓት ያስይዛል። ከዛ ደግሞ እነዚያ እናት አባቶች ደግሞ ልጆቻቸውን በስርዓት የሚያሳድጉ በጣም humble የሆኑ ሰዎች እንዲሆኑ ያደርጋል። ያንን እንዳይሰራ የሚያደርገው ደግሞ የእምነት አባት ላይ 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 ያሉት በቃ የእነሱ እንትን ይሟላል እንጂ ታች ያለው ኧረ አይመለከትም። እኛ ከዚህ ከውጭ እየሄድን ገጠር ድረስ እየሄድን ቅዳሴ እንዳይጓደል መከራ እየበላን፣ እነሱ ግን እዚያ ሆነው ግን እኮ የዚህ ሰበካ ይሄ ከዚህ ያለው ሰበካ ጉባኤ የኔ ነው፣ የኔ እንትን ነው፣ የኔ ሰበካ ነው ይባባላል። ግን እኮ የሚሟላውን ነገር አያሟሉ። እና ወዳጆቼ እባካችሁን ቢያንስ ወጣቱ ነቅተን እጅ ለእጅ ተያይዘን በጣም ተቂም ተክፋት ከተንኮል ወጥተን ሀገራችንን እናድን፣ እራሳችን እናድን፣ እንተዛዘን። ክፋት ይብቃ። የሰው ልጅ በሰውነቱ ይከበር፣ በሰውነታችን እንከባበር። ሀገራችንን ካጣናት በኋላ የሚቆጨን ጎበዝ። እንዴ አንዱ ከአንዱ አንዱ ክልል ያለው ወደ አንዱ ክልል ሄዱ ይንቀሳቀስ። ሰው ዲቪ እየሞላ ባህር አቋርጦ በስደት እየሄደ እሰው ሀገር እየኖረ እዚያው ሀገር ውስጥ ያለው ለምን ኦሮሚያ ትመጣለህ? ለምን አማራ ትመጣለህ? ለምን ትግራይ ትመጣለህ? ለምን ደቡብ ትመጣለህ አይባልም እኮ፣ አገሩ እኮ ነው ወገን። እንዲህ ሰው ሀገር ላይ እኮ ይኸው ተንደላቀን እኮ ነው የምንኖር ያለ ነው እኮ። የምንጮኸው ያለ ነው ደግሞ ኢትዮጵያ ውስጥ ያላችሁት ተው፣ ሀገራችሁን ታጣላችሁ፣ ሀገራችንን እናጣለን፣ እኛም ወደ ሀገራችን መመለስ እንፈልጋለን እኮ ነው። እና ተው ተው ተው፣ ተረጋጉ፣ እንረጋጋ፣ ሁላችንም እንረጋጋ፣ እናስታውል ጎበዝ። የሆነ መጥፎ ነገር ከማድረጋችን በፊት እናስታውል፣ እንነጋገር፣ እንገሳሰጽ። መንግስት ሲያጠፋ መንግስት ሲተች ለምን ተተቻ ትበሉ። መንግስትን ሁሉም መተቸት አለበት፣ ጎደሎ ነገሩን እንዲያስተካክል። መንግስት ይፍረስ፣ መንግስት ሀገሪት መንግስት አልባ ትሁን ምናምን አይደለም። ግን ያርም ስህተቱን። ፕሮፓጋንዳና ዝም ብሎ ይህ ካድሬ ስራ ብቻ ያድርግ። ይህ ስራ ሊሰራ ነው እዚያ ላይ የወጣው ነው። እኛም ስብዕናችን የተስተካከለ ይሁን። እናት አባቶቻችንን እናክብር። የሀገራችንን ቀይ መስመሮች ነገሮች እንጠብቃቸው። ባህላችንን እናክብር። ጥሩ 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 ኢትዮጵያዊ እንሁን። ጥሩ ኦሮሞ ከምትሆን፣ ጥሩ አማራ ከምትሆን፣ ጥሩ ትግሬ ከምትሆን፣ ጥሩ ቤንሻንጉል፣ ጥሩ ሀዲያ ከምትሆንና ጥሩ ጉራጌ ከምትሆን ጥሩ ጥሩ የሆንክ ኢትዮጵያዊ ሁን። ባህልህን አክብር፣ ጉራጌነትን አክብር፣ አማራነትን፣ ኦሮሞነትን አክብረው፣ ባህሉን አክብር፣ ትግሬነቱን አክብረው። ነገር ግን ሰውነት ይቀድማል። ኢትዮጵያዊነትህን በጣም በጣም አጠንክረህ ያዘው። ያንን ያዙ እያልኩ ነው። እወዳችኋለሁ። ሰላማችሁ የበዛ ጤናችሁ የተጠበቀ ይሁን። አድማስ ሲሆን like ና subscribe አድርጉ።